በታሪክም ጠቅላይ ሚኒስትሩ ሊቀመጥለት የሚችል መንገድ ነው። በነገራችን በታሪኩ አስቀምጦ ሊሄድ አንድ ከተባለ ነው የሚቆጥር አንድ ቆጥርለታል። ሌሎች ይሄ አድዋ ምናምን የሰራቸው እንደተጠበቁ so የእሱ positive አዎንታዊ የሆነ legacy by the way አንዳንዶቹ ያረሩት ለምን ተቀደምን? ሶስት አራት ከጠቅላይ ሚኒስትሩ ጋር ሲያወሩ አልነበር የከረሙት? ጠቅላይ ሚኒስትሩ አውቋቸው ስለናቃቸው አይደል? አንዳንዶቹ አብይ የኢትዮጵያ ብሔራዊ ጠላት የብሔራዊ ምናምን አብይ አህመድ ነው የሚሉት እኮ ሶስት አራት ቢሮ ጠርቶ አይቷቸው ናቃቸው፣ ተዋቸው። እኔ ያለኝ መረጃ ይሄ ነው። ብዙዎቹ የሚያብዱት በዛ ነው። አንደኛ አጀንዳውንም የዓለም አጀንዳ አደረገው። ሰዎች የዓለም አጀንዳ ሲደረግ ኢሳያስ አበደ፣ ኤርትራኖቹ አበዱ። ለምን አበዱ? ምክንያቱም አሰብን ሊወስድብን ነው፣ ምናምን ሊወስድብን ነው፣ የአሰብ ጉዳይ ወዘተ ተባለ። ጮኸ ነገሩ። አይ ተገልብጦ የአሰብ አጀንዳ ሳይሆን ወደ ሶማሌላንድ ሄደ ነው ጉዳዩ ሲባል እንዴት በቃ ምክንያቱም አሰብ አሁንም ግመል እንደምጠጣ ግመል ልጠጣ ነው issue መሆኑ ቀረ። ግመል መጠጣት ነው፣ ግመሉ አይገኝም አሉ፣ አይኖርም አሉ። አሁንማ ግመልም አይጠጣበትም። ስለዚህ የሄደበት መንገድ ብልህ መንገድ ነው። ምንም ጥያቄ የሌለው የብልህ መንገድ ነው የሄደው። ይህን ምንድን ነው የሆነው? ሶማሌ አበደች፣ ሞቃዲሾ አበደ። አያችሁት? የሲኒ ማዕበል አስነሳ። የስኒ ማዕበል የዛም ዕለትም የስኒ ማዕበል ነው ያልኩት። በነገራችን ሄደ እዛ አንዴ ዱባይ፣ አንዴ አስመራ፣ አንዴ ግብፅ ካይሮ፣ አንድ ጊዜ ዱባይ ምንድን ነው አልጀዚራ ምናምን። ከዛ በኋላ ምንድን ነው የሆነው? ሳይወድ በግድ አላያትም ኢትዮጵያን አልነጋገርም ሄዶ ሄዶ ይፈርም ይሰርዝ ምናምን ሲል የነበረ ሰው ግብፅ ሄዳር እንትን ሄዳር ቱርክ ሄዳር ሳይወድ በግድ ቱርክ ሄዶ ምንድን ነው ያደረገው? ቱርክ ሄዶ እኮ ወደብ የባህር በር እኮ ነው የሰጠው። ይሄን የባህር በር እንኪ፣ ይሄን እንኪና ከሶማሌላንድ ያለሽን ግንኙነት አቁሚ ነው ያለው። ምንድን ነው የሆነው? የኢትዮጵያ የመደራደር አቅም ጨመረ። እውነቱ ይሄ ነው። Then ኢትዮጵያ የችና ይሄ ቦታ አይሆነኝም፣ 1000 ምናምን ኪሎ ሜትር ርቀት ውስጥ ያለ የባህር በር ምን ይጠቅመኛል? ስለዚህ ታሻሽል እንደሆነ አሻሽል። ተመልከቱት እንዴት እንደ ጎማ እንደተነፈሰ እያያችሁ ነው። እየተነፈሰ እየተነፈሰ ነው ሄደው እንደ ጎማ። ስለዚህ የተኬደበት መንገድ እስከዚህ ሲመጣ አሁን ላይ ደግሞ ከጀርባ የእነ ሐሰን ሼህ ከኢሳያስ ጋር ወታደራዊ ስምምነት ሊያደርጉ ከግብፅ ጋር ያደረጉት ወታደሩ ሊመጣ ወዘተ እየተካሄደ ነው። ስለዚህ ይሄ ነገር በደንብ ሊታይ ይገባል። ይሄ አጀንዳ የሁሉም ኢትዮጵያውያን አጀንዳ ነው መሆን ያለበት። ከግብፅ ጋር የተባበረ ኢትዮጵያ ካለ ጸረ ኢትዮጵያ ነው። ባንዳ ብቻ አይደለም የሚገልጸው።